ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሚያዝያ 2 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ 129 ቀናት ተቆጠሩ። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተላልፍበት የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና። ባለፉት 24 ሰዓታት በተደረጉ 442 የላቦራቶሪ ምርመራዎች 9 ሰዎች በኮሮና ቫይረስ እንደተያዙ መረጋገጡና ጠቅላላ ቁጥሩም 65 መድረሱን የጤና ሚኒስቴር አስታውቋል። ከእነዚህ ውስጥ ሰባቱ ኢትዮጵያውያን፣ አንዱ ኤርትራዊ፣ ሌላኛዋ ህንዳዊ መሆናቸው ከመነገሩ በላይ ሁሉም የውጭ ጉዞ ታሪክ ያላቸው ናቸው። በተለያዩ አካባቢዎች የምርመራ መሳሪያዎች መላካቸው ከተገለጸ ቢሰነብትም ምርመራ አለመጀመሩ ብዙዎችን አስገርሟል። እስካሁን ምርመራ እንደተጀመረ በይፋ የተነገረው በመቀሌ ብቻ ሲሆን በአማራና ኦሮሞ አካባቢ በተላኩት መሳሪያዎች እስካሁን ምርመራ አለመጀመሩ ታውቋል። የኮሮና ቫይረስ መሰራጨትን ምክንያት በማድረግ አገዛዙ ያወጀውን የአምስት ወራት የአስቸኳይ ጊዜ አዋጅ የወያኔ ፓርላማ ያጸደቀው ከመሆኑም በላይ የአፈጻጸም ቦርድ አባላትንም ሰይሟል ተብሏል። የአስቸኳይ ጊዜ አዋጁን በበላይነት የሚመራው ኮማንድ ፖስት ሳይሆን የሚኒስትሮች ምክር ቤት መሆኑ ቀደም ብሎ ተገልጿል። ፓርላማው የ28 ቢሊዮን ብር ተጨማሪ በጀት ያጸደቀ መሆኑም ተገልጿል። የፌዴራል ቤቶች ኮርፖሬሽን ከሚያዝያ ወር ጀምሮ የንግድና የግል ቤቶችን ኪራይ 50% መቀነሱን ቢያስታውቅም በሌላ በኩል ውዝፍ ዕዳ ያለባቸው ተከራዮች ያለምንም ቅድመ ሁኔታ እንዲባረሩ ይደረጋል የሚል ጥብቅ ማስጠንቀቂያም ሰጥቷል። የኮሮና ቫይረስ ተጽዕኖ አሁን ባለበት ሁኔታ እስከ 3 ወራት የሚቀጥል ከሆነ የ44 ቢሊዮን ብር ኪሳራ ሊደርስ እንደሚችልና ይህ ሁኔታ ለስድስት ወራት ከተራዘመ ኪሳራው 139 ቢሊዮን ብር ከፍ ሊል እንደሚችል የኢኮኖሚ ባለሙያዎች ጥናት ግልጽ አድርጓል። የዓለም የእርሻ ድርጅት ባወጣው ዘገባ በአፍሪካ ቀንድና በምስራቅ አፍሪካ አካባቢ የተከሰተና እየተስፋፋ ያለው የአንበጣ መንጋ አሳሳቢ እንደሆነ ገልጿል። የአንበጣ መንጋ በተስፋፋባቸው በኢትዮጵያ፣ በኬንያ፣ በሶማሊያ፣ በደቡብ ሱዳን፣ በኡጋንዳ፣ በታንዛኒያ 20 ሚሊዮን ሰዎች ብርቱ የምግብ ዋስትና እጦት እንደገጠማቸው ዘገባው ገልጿል። በመጋቢት ወር በተለያዩ ቦታዎች የዘነበው ዝናብ ለአንበጣ መንጋ በከፍተኛ ደረጃ መፈልፈል ምቹ ሁኔታ የሚፈጥር መሆኑንና ይህም በተለይ በኬንያና በደቡብ ሱዳን ሊሰራጭ እንደሚችል ጠቁሟል። ድርጅቱ በየቦታው የመድኃኒት መርጨት ተግባሩን እያከናወነ ቢሆንም የኮሮና ቫይረስ መሰራጨትና የመርጫ ዕቃዎችን ሆነ ሰራተኞችን ከቦታ ቦታ ማጓጓዝ ላይ እንቅፋት የገጠመው መሆኑን ዘርዝሯል። ይህ የዓለም የእርሻ ድርጅት ዘገባ እውን መሆኑን በኢትዮጵያ በተለያዩ አካባቢዎች ነዋሪ የሆኑ ዜጎች አረጋግጠዋል። ከመጋቢት መጨረሻ ጀምሮ በሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋና ከመጋቢት መጨረሻ ጀምሮ በሰሜንና ደቡብ ወሎ እንዲሁም በሰሜን ሸዋ የአንበጣ መንጋ መከሰቱ የተነገረ ሲሆን በደቡብ ወሎ በቃሉና በደሴ ዙሪያ ወረዳዎች እድገቱን የጨረሰ የአንበጣ መንጋ ቢከሰትም እንቁላል ሳይጥል ባህላዊ በሆነ መንገድ ለማባረር እየተሞከረ ነው ሲል የዞኑ አስተዳደር ገልጿል። በኮሮና ቫይረስ ወረርሽኝ ምክንያት ሳውዲ አረቢያ በብዙ ሺህ የሚገመቱ እስረኞችን የለቀቀች ሲሆን ከነዚህ ውስጥ ወደ 1000 የሚጠጉት ኢትዮጵያውያን መሆናቸው ተነግሯል። እነዚህን ኢትዮጵያውያን በቅርቡ ወደ ሀገራቸው እንደሚመለሱ ይጠበቃል። በአሁኑ ወቅት በተለያዩ የሳውዲ አረቢያ እስር ቤቶች የሚገኙት ኢትዮጵያውያን ቁጥር በትክክል ለማወቅ ባይቻልም ወደ 6000 ይደርሳሉ ተብሎ ይገመታል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።
በልደምህን ጠጣ። በሕዝባዊ ትግሉ ሊጫወት ገበጣ የኢሳይያስ ጡት ልጅ የወያኔ ሎሌ ገልብጦ ባርኔጣ ኢትዮጵያ ሱሴ ናት እያለ ሲመጣ ጌሾ እንዳሰከረው ሙዝ እንዳየ ጦጣ ስንት ሰው በእልልታ አደባባይ ወጣ። ሰውን ከተቀሩት እንስሳት ለይቶ ጠያቂ ያረገው አእምሮውን ሰጥቶ የኋላውን አይቶ የፊቱን ገምቶ እንዲያመቻች ነበር መንገዱን አቅንቶ። ምን ነክቶን ተሳከርን በወሬንቶ ፈንቶ። ከ20 ዓመት በላይ ሲያደማት የኖረው ሰላይ ጋሻ ጃግሬ ኢትዮጵያ እንዴት አርጋ ራሱ ላይ ወጣች በሱስነት ዛሬ። ልጆቿን ሲበላ ልጆቿን ሲያስበላ ሆኖ ጠቢ ጆሮ አእላፍን ከርቸሌ ያወረደ አሳስሮ ስንቱን የገደለ ስንቱን ያስገደለ ስንት ደብዛ ያጠፋ ስንቱን ያሳፈነ በጨለማ እስር ቤት ወርውሮ አስወርውሮ ስንቱን ያስጨረሰ መትሮ አስመትሮ በምንድን ተአምር ከኢትዮጵያ ጋር ሱስ ያዘው ዘንድሮ? ፊደሏን በላቲን ጨፍልቆ አስጨፍልቆ እንዳልሰራ መታት አረፋውን ደፍቆ ኢትዮጵያ ሱሴ ናት የሚለው ተነስቶ ለምን ዓላማ ነው ከቶ ምንድን ሽቶ መሰሪ ተንኮሉን በልቦናው ቋጥሮ እና ይጠረጥሬን የዋሃን አታሎ እና ያስተውሌን ግልቦቹን ሰልሎ እነ ምን ገዶኝን በጥቅም አማሎ ምርኮ ሊያደርጋቸው በሱሷ ነህሉሎ። ሙሴ አሻጋሪያችን ያልክ በጭፈራ ኦሮሞ፣ ጉራጌ፣ ዶርዜ፣ ወላይታ፣ ሽናሻ፣ ሐረሪ፣ እላይ ኩሎ ኮንታ፣ ከፊቿ ገውና ሱማሌ ከምባታ፣ ሲዳማ፣ አፋር፣ ትግሬ፣ አኟክ፣ አማራ፣ ሌላም ባለ ቋንቋ ስምህ ያልተጠራ የእነኝህ ተራክቦ በዘመን ላይ ፈሶም ደምህ የተሰራ ውሃው ደም ሆኖለት ዱላውም ገጀራ ላካፍሎ መቀነስ በመደመር ዜማ አንተን እያፋጀ አንተን እያባላ መሲህ አብይ ያልከው ቀይ ባህርን ሰራ። ሕፃናት፣ አዛውንት፣ ወጣቶች፣ ጎልማሶች እመጫትም ታርዳ በንጹሐን እልቂት የሚፈሰው እንባ መች አበቃ ትላንት መች ትላንት ተገታ።
መፍሰሱን አቆመ መች በጉራ ፈርዳ። ዛሬም ቀጠለ እንጂ ጌዲዮ፣ ዶዶላ፣ ሻሸመኔ፣ ጎባ፣ በአክሱም፣ በቡራዩ፣ በጎንደር አሳይታ፣ ወልዲያ፣ ኮፈሌ፣ በሐረር ሰበታ፣ ድሬዳዋ፣ ናዝሬት፣ ጥቁር ሐዋሳ። ይልቅ ሳይመሽ ታጠቅ አርግ መሰናዶ፣ ዳርዳር የነበረው የርስት ምንጣሮ ግዛትን ማስፋቱ ሰውን ነቅሎ አባሮ አዲስ አበባ ደርሷል ይኸው ስሩን ሰዶ። አብይ ለማ ስትል በሱስ አሳብዶ መሰሪ ዓላማውን እንዳታየው ጋርዶ። ከበፊቱም ቢሆን ከጥንት ጀምሮ ሱስ መመዘኛ ነው በማሰር አእምሮ፣ አቅልን የሚያስት ነው ህሊናን አሳስሮ። ግና ከልብ ቆርጠው በጊዜ ካቆሙት ሱስም ይወገዳል ከልብ ከታገሉት። ስለዚህ ወገኔ ይህን መርዘኛ ሱስ ትተህ መጠጣት፣ ወኔና ነፍጥህን አንሳና ታጠቃት። የምድራችን ክብር ዋና ምንጭ እሷ ናት። አብይ ሙሴያችን ነው ኖቤል ተሸለመ የምስራች ብለህ ስትዘፍን ስትጨፍር በሱሱ ተሳክረህ አንተን አዘናግቶ አንተን አስተኝቶ ቃላት በማሳመር አራጁን አስታጥቋል 29 ዙር ደምህን ሊያጠጣህ ወገንህን ሊመትር። ጆሮህን ወትፈህ ምክር ላትሰማ መሆንን ከቀጠልክ የሱስ ጭነት ጋማ አንድም ዘር አይቀርህ ሁሉንም ታጣለህ። በብዕረኛው ስንኝ ምክሬን ልቋጭልህ። ልንመክር ልንዘክር በብዕር ስንለፋ በሱስ ሰባኪዎች ዛሬም ጥለህ ተስፋ ከቅዠት ያልወጣህ ሞኝና ተላላ ወገን እያሳረድክ በል እርምህን ብላ፣ ወገን እያሳረድክ በል ደምህን ጠጣ። በሕዝባዊ ትግሉ ሊጫወት ገበጣ የወያኔው አሽከር ኦህዴድ ብአዴን ገልብጦ ባርኔጣ ከዙፋን ተቀምጦ አጉል ሲቀናጣ ኢትዮጵያ ሱሴ ናት እያለ ሲመጣ ፍቅር ብልጽግና እያለ ሲመጣ ቃላት አሳምሮ ዛሬም እያረደህ ደምህን ሊጠጣ በህብረት መክተው ወገን በወሉጣ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ።
በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏብስ ያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ሰላም ፍኖታዎች፣ እንዲሁም የፕሮግራሙ ተከታታዮች፣ ዛሬ በጣሙኑ አስቆጥቶ ደብዳቤ ለመጻፍ ያነሳሳኝ ይህ ሀፍረተ ቢስ ዘረኛ ቡድን ያልነቃንበት መስሎት ሕዝብን አታሎ ሊዘርፍ ሲሞክር በማየቴ ነው። በኮሮና ወረርሽኝ አሳቦ በውጭ ሀገር ለየኢትዮጵያዊ ሁሉ በየአድራሻው እርዱን ብሎ ደብዳቤ የጻፈ ሲሆን ነጋዴዎችን ካላዋጣችሁ ወዮላችሁ አይነት መልእክትም እያደረሰ ነው ተብሏል። ለገንዘብ መላኪያ የሚሰጡት የባንክ ቁጥር የኤምባሲዎች መሆኑንም ከደብዳቤዎቹ መረዳት ችለናል። ይህ የዝርፊያ ጥረትም በአገር ቤትም ተጀምሯል። በደርግ ዘመን ጫማ በመጥረግ ራሳቸውን ችለው ቤተሰቦቻቸውንም የሚደጉሙ ታዳጊዎች ለኢህአፓም የመረጃ ስራዎችን ያከናወኑ ነበር። በዛን ወቅት የዘመኑ ጫማ ላሽ የደርጉ ነፍሰ ገዳይ የሻለቃ መላኩ ተፈራ አሽቃባጭ ነበር። አሁንም ለዘረኞች ሰግዶ ህዝብን እያወናበዱ መዝረፍን መተዳደሪያው አድርጎታል። በኦሮሞ አክራሪዎች ታፍነው ተወስደው የደረሱበት ለጠፉ መስኪን ወጣቶች ቅንጣትም ሳያነሳ በዚህ የዝርፋ ዘመቻ ላይ ተሰማርቷል። የኢትዮጵያን ሕዝብ እየፈጀ ያለውን አገዛዝ በገንዘብ መርዳትና ሊያደናግር በሚሞክረው አናፋሽ መሆን መቼም ጸረ ኢትዮጵያነት መሆኑን መናገር ያስፈልጋል አልልም። በዚህ ወሽካታ ጉዳይ ወደፊት እመለስበታለሁ። የዘመኑን በሽታ በመቋቋም ሽፋን ሞኝ ሁሉ ገንዘቡን ላዜብና አቡነ ጳውሎስ ኪስ ማስረከቡን እናስታውሳለን። የአባይ ግድብ ይሰራል ብለው ደንፍተውና ለፍፈው ስንቱን በጠራራ ፀሐይ ዘርፈውታል። ያኔም ቢሆን ዛሬ ለኢትዮጵያ ጠላቶች ገንዘብ የሰጡትን ከነስም ዝርዝራቸው እናውቃቸዋለን። ግንቦት ሰባት የተባለው ሞላጫ ቡድንም በሰበብ አስባቡ ስንቴ ዘረፈን፣ ተጫወተብን። ዛሬም በወረርሽኝ ሰበብ ሊዘርፉን እንጂ ሊጠቅሙን አልመጡም። ወረርሽኝ በሽታው ተስፋፍቶ ሕዝብን እንዳይገድል አገዛዙ ያቅሙን እንኳ ሲሞክር አልታየም። የይስሙላ ሳሙናዎችና ውሃም በየቦታው አለ ተብሏል። ግን በደርግ ጊዜም መንግስቱ የእንቁላል ዋጋ ሲቀንስ ነጋዴው በተጨባጭ እንዳለው የደርግ ዶሮ አሽካካች እንጂ እንቁላል አልጣለችም ነው ሐቁ። ውሃም ሳሙናም አልተገኙም። እንኳንስ ሆቴሎችና ትምህርት ቤቶችን ለመንገድ አዳሪዎች ሊያዘጋጅ የድሃ መጠለያቸውን ተግቶ በአዲስ አበባ እያፈራረሰ ነው። ከእጅ ወደ አፍ የሆነውን ድሃ ሕዝብ ከቤት አትውጣ አትስራ ብሎ በባዶ ማገት ለእልቂት መዳረግ እንጂ ሌላ ትርጉም የለውም። ለ100 ሚሊዮን በላይ ሰው መተንፈሻ ቬንቲሌተር ያለው በመቶዎችም አይቆጠርም። ጉረኛው ወያኔ ሳተላይትም አምጥቅ ያለው ብሎ መሳቂያ እንደሆነ ሁሉ ዛሬ በመቀሌ ዩኒቨርሲቲ ወረርሽኙን መፈተሻ ሰራው ቢልም ትርፋችን በክፉ ቀን መሳቅ መቻላችን ብቻ ሆኗል። ዘረኞቹ ሕዝቡን ለመታደግ መጣር ሳይሆን በሕዝብ ላይ ጦርነትን ማወጅ፣ በጎንደር በፍኖተ ሰላም ፍጅት ማካሄድ ዘመቻቸው ነው የሆነው። ታዲያ ለነዚህ በሉ ጨምራችሁ ሕዝባችንን ግደሉ፣ በዱቤ ለገዛችሁት የጦር መሳሪያ መክፈያ ይሁናችሁ ብሎ ለፍቶ አደሩን ሕዝብ አስጨንቆ ገንዘብ ወስዶ መስጠት ምን ይባላል? በኢትዮጵያ ላይ ከፍተኛ በደል መፈጸም ነው። ክህደት ብቻ ሳይሆን ኃጢአት። ባጭሩ ለዘረኛው አገዛዝ ገንዘብ ሰብስበው ሊለግሱ የተነሱትን በይፋ አውግዘን ዘረፋውን እናስቆም። ለከፋ አደጋ የተጋለጠውን ሕዝብ የምንረዳው ለወያኔና ለዘረኛው ኮሎኔል እርዳታ በማሰባሰብ አይደለም። እነገዱም ለአባይ ግድብ በሚል የጀመሩትን የዘረፋ ዘመቻ ውድቅ እናድርገው ሲሉ ይላቅ በዛብህ ከቨርጂኒያ ግዛት አሜሪካ ደብዳቤያቸውን አጠቃለዋል። ሰላም ፍኖተዎች፣ የኮሮና ቫይረስ ወረርሽኝ የደርግን የግፍ ዘመን አስታወሰኝ። ያ ክፉ ቀን አለፈና ዛሬ እንደ ታሪክ ለማውራት በቃን። አዎ፣ ያ ክፉ ደርግም አለፈ በውርደት። የደርጉ ክፉ ቀን ሩቅ ከሆነ የትናንትናዎቹ ክፉ ወያኔዎች ክፉ ቀንን አይተናል። የዛሬዎቹ ደግመው አይተው እንዳላዩ፣ ሰምተው እንዳልሰሙ የሚያደርጋቸውን ባለተረኛ ገዢዎችንም ገና ሳይጀመር ክፋታቸው መረን እየለቀቀ የመጣ እንደሆነ መርገም ሆኖ እያስተዋልነው ነው። በዘመነ ደርግ ወጥቶ ወደ ቤት መመለስ አስተማማኝ አልነበረም። ማታው ደግሞ ይዞት የሚመጣውን መዓት ማወቅ አይቻልም ነበር። ስንቱ ጀግና እንደወጣ ቀረ። ውጥረቱና ሽብሩ ከመጦዙ የተነሳ አይጥ እንኳ ኮሽ ካደረገች የሚመስለን ጨለማን ተገን አድርገው የመጡ የደርግ ጭራቆችን ነበር። በየምሽቱ የማደሪያ ቦታዎችን የሚቀይረውን ዜጋ ያለ ጨለማው በስተቀር በውል ብዛቱን የሚያውቀው አልነበረም። ወደ መጀመሪያው የደርግ ዘመን ከማታው ይልቅ ቀኑ ይመረጥ ነበር። ምክንያቱም የአዲስ አበባው ሽሉክሉክ መንገዶች ምስጋና ይግባቸውና ከፈለግነው መንደር በቀላሉ ያዘልቁን ነበር። መርካቶ ከተገባማ ነጻነቱ ጉልህ ነበር። መርካቶ በረከት ይዝነብብሽ። በአንድ ወቅት ምናልባት የደርግን አይቀሬ ሽብር መምጫ አሟራች የነበረው ግርማ ከበደ ይነዳው የነበረው አውሬ ቡድን በጥቂት ቀናት ውስጥ ያረገፈው የሰው ልጅ ቁጥር በርካታ ነበር። ታጋዮቹ የኢህአፓ ጀግኖች ለፋሽስቶቹ ሰለባ ላለመሆን ሲሉ አዋዋላቸውንና ማደሪያቸውን መቀያየራቸው ትክክል ቢሆንም ያ የመረጡት የቀኑም ሆነ የምሽቱ ቦታ አንዳንዴ እንዳይሆን ሆኖ ሳያድናቸው እንደቀረም የታየ ነበር። እድልም የራሷን ድርሻ አድርጋለች። አንድ ማታ እድል ለኔና ለጓደኞቼ አደለች። በዚህ ቤት በሳምንት ውስጥ 3-4 ቀናት ስብሰባ፣ የፖለቲካ ጥናትና ለትግሉ የሚውሉ ቁሳቁሶችን የምንለዋወጥበት ጊዜያት እናሳልፍ ነበር። እንዳጋጣሚ ሁላችንም በዚያች አንድ ምሽት ላለመገናኘት ወሰንና ወደ መደበኛ ቤታችን በየፊናችን አመራን። በአጋጣሚ የመጣ አንድ በእኛ ሴል ውስጥ ያልነበረ ግን ጓደኛችን የቤቱን ባዶነት በመጠቀም ከሴት ጓደኛው ጋር ሊያድር ወሰነ። ያቺ አንድ ምሽት ግን ለጓደኛችን እንደኛ መታደል አልሆነችለትም። 4 ኪሎ ሲጋራ የምገዛበት ሱቅ በማግስቱ ጠዋት ጎራ አልኩ። ባለሱቁ ሲያየኝ ማመን አቃተው። እንዴ አንተ ተገድለሃል ተብሎ ሲወራ ሰማሁ አለኝና የሰማውን ሁሉ ነገረኝ። እኔም እውነቱን ለማወቅ አካባቢዬን እየተጠራጠርኩ ወደ መሰብሰቢያ ቤታችን በሩቁ ማቅናት ጀመርኩ። አንዲት ለጋ ወጣት ወደ ታች እየሮጠች ስትመጣ አየኋት። እየቀረበች ስትመጣ የማውቃት ሆና አገኘኋት። አጠገቤ ደርሳ ቆም አለችና ወደ ሌላ አቅጣጫ እያየች ትናንት ማታ ግርማ ከበደ መጥቶ ጓደኛችሁን ይዞ ሄዶ ገደለው። ጓደኛው ከኛ ቤት አድራ ጠዋት ሄዳለች። በአስቸኳይ ከዚህ ስፍራ ጥፋ፣ ለጓደኞችህም ንገራቸው ብላ ሩጫዋን ቀጠለች። ወዲያውኑ የታዳጊ ወጣት ክንፍ አባል መሆኗን ገመትኩ። በዚያ የክፉ የደርግ ዘመን የቀኑም ሆነ የማታው ዕድሜ እየጨመረ ሲሄድ ይዘውት የሚመጡት ጭንቀትና ስጋትም እየገነነ መጣ። በየጊዜው የሚገደለው የሰው መጠን እንደ ጉድ ፈላ። በሕዝቡ ዘንድ መተማመን ጠፋ። ጭራቁ ደርግ ቤተሰቦቻቸውን ከመግደል የማይመለሱ ቡችላ ፋሽስቶችን አብዝቶ ፈለፈለ። እነዚህ ግልገል ፋሽስቶች ደርግን ተቃወማችሁ በማለት የገዛ ወንድሙንና እህቱን ረሸነ። ግልገሎቹ ወላጆቻቸውን በሉ። አገር ደም በደም ሆነች። ምን አይነት እርኩስ ዘመን ላይ ደረስን ተባለ። እልፍ አእላፍ ኢህአፓ ናቸው የተባሉት ታፈሱ። የሚረሽኑትን ረሸኑ። የተቀረነውን ወደ እስር ቤት ወረወሩ። የእስር ቤቱ ሕይወት ደግሞ ለበለጠ ሰቆቃ ታሳሪውን ዳረገው። ስየሉ በየአይነቱ ነበር። መሸት ሲል እየተጠራ የሚወሰደው ዳግም አይመለስም። በመሸ ቁጥር እስረኛው ዛሬ የኔ ተራ ነው በማለት አጠገቡ ላለው የእስር ጎረቤቱ መናዘዝ የተለመደ ሆነ። በውጭ ያለውም መላው ሕዝብ በቀይ ሽብር ጭፍጨፋ እያንዳንዷን ደቂቃ የሚያሳልፈው በምጥ እንደነበር ይታወሳል። ጀግናዎቹ ኢህአፓዎች ጠላት እስኪደንቀው ድረስ ለሞት ሲወሰዱ እየዘመሩና ሰፊው ሕዝብና ኢህአፓ ያሸንፋል እያሉ ታሪካቸውን በደማቸው ጽፈው አለፉ። ዛሬ የኮሮና ወረርሽኝ ሁላችንንም አሸብሮናል። ሁኔታው የዚያን የፋሽስቱን ደርግ ዘመን ያስታውሰኛል። በዓለም ሁሉ ይህ በሽታ ምን ያህል እንደሚገድል ቆይቶ የሚታወቅ ይሆናል።
ደርግ ፋሽስቱ ያጨደው የኢህአፓና የዴሞክራሲ ደጋፊዎች ብዛት ከግማሽ ሚሊዮን በላይ መሆኑ ይታወቃል። ይህ በኢትዮጵያ ብቻ የነበረ እልቂት ነው። መቼም የደርግ ፋሽስት ግንባር ቀደም መሪዎቹ አንዳቸውም የገነት በር እንደማይከፈትላቸው ባይስቱትም ይህንኑ አባባል ጆሮአቸው እስኪደነቁር ልነግራቸው እፈልጋለሁ። ከማውቃቸው ሰዎች ጋር ስደዋወል በኮሮና ወረርሽኝ ምክንያት ቤት ውስጥ መታሰሩ አልሰለቸህም ሲሉኝ ትዝ የሚለኝ ሲኦሉ የደርግ ዘመን ነው። ወደ እስር ስወርድ ከሰፊው እስር ቤት ወደ ትንሽ እስር ቤት መግባት ሆኖ ነበር የተሰማኝ። ያኔ ኢትዮጵያ ታላቅ እስር ቤት ነበረች፣ ሕዝቧም በትልቅ እስር ቤት ውስጥ ነበር። ኮሮና ወረርሽኝን ከወሰደብኝ መብት ወይም ነጻነት ጋር ሊወዳደር አይታሰብም። መራራውን እስርማ በደርግ ኢትዮጵያ ጊዜ በሰፊውም በጠባቡም አይቼዋለሁ። ቀበሌ፣ ከፍተኛ፣ ማይጨው ጦር ሰፈር፣ ጃልሜዳ፣ ሁለተኛ ፖሊስ ጣቢያ፣ ደርግ ጽሕፈት ቤት፣ ልዩ ወንጀልና ከርቸሌን ዳስሻለሁ። ከሁሉም የማረሳው በሁለተኛ ፖሊስ ጣቢያ በደርግ ጽሕፈት ቤት በልዩ ወንጀልና በከርቸሌ ያየኋቸው ለወፍ የተሰሩ የሚመስሉ ትናንሽ መስኮቶች ናቸው። ኑሮ ካሉት መቃብርም ይሞቃል እንደሚባለው ሆኖ ያኔ ባያስጨንቁኝም በእነዚያ አስጨናቂ የድንቢጥ ወፍ መስኮት ባለው ክፍል እንዴት እንደኖርኩ ይገርመኛል። የማይረሳ የአእምሮ ቁስል ተክሎብኝ አልፏል። መስኮት በሌለው ክፍል ምድር ቤት አንድም ምሽት የማድር አይመስለኝም። ሁሌ በእንግድነት የማርፍበት ቤትና ሆቴል መከፈትና መዝጋት የሚችሉ መስኮቶች እንዳላቸው አረጋግጣለሁ። ካልሆነ ግን ብርድም ይሁን ሙቀት በረንዳ ላይ ማደሩን እመርጣለሁ። እንደ ደርጉ ህልፈት ኮሮና ወረርሽኙም ያልፋል። የሁለቱም ክፉ ታሪክ ግን ሁል ጊዜ ይኖራል ሲሉ መልእክታቸውን ያደረሱን ሙሉጌታ አየሁ ናቸው።
ሰላምታዬ ይድረሳችሁ ለፍኖተ ሬዲዮ ኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ሬዲዮ አዘጋጆች በሙሉ እንዴት ከረማችሁ? በርቱ ተበራቱ እያልኩ እንደተለመደው እቺን አጭር መልእክቴን እንድታስተላልፉልኝ በአክብሮትና በጥሞና እጠይቃለሁ። መንግስት አልባ ሀገር፣ አገር አልባ ህዝብ። በየትኛውም ህብረተሰብ ሆነ መልክዓ ምድር ታሪክ ሀገር፣ ህዝብና መንግስት ስሉስ ሆነው ሲገኙ የመለያቸው ምልክት እንደ ማሳያ ይቆጠርላቸዋል። ስሉስነታቸው የተዋህዷቸው መረጋገጫ ሊሆን ይችላል። ለየብቻቸው መገኘት ብቻውን ለህልውናቸው ማስተማመኛና ማረጋገጫ መሆኑ አስተማማኝ ሊሆን የሚችል አይመስለኝም። ኢትዮጵያ ሶስቱን ህላዊ አስተባብራ ከአያሌ ዘመናት መቆየቷ እንደ ሀገር ህዝብ እንድታውቅ አስችሏት ነበር ብዬ እገምታለሁ። ሀገር፣ ህዝብና መንግስት በውህደት መቆየታቸው ሀገራችን እንደ ሀገር እንድትቀጥል አስተዋጽኦ ያደረገ ይመስለኛል። አሁን ግን እነርሱ በስልስነታቸው እየቀጠሉ አይደሉም። የመንግስት አይነትና ባህሪ ተግባር የምንነቱ መታወቂያ እንደተጠበቀ ሆኖ ግን መንግስት የሚባለው ተቋም ሀገርና ህዝብን አዋህዶ በአንድ አካባቢ እንዲኖሩ እያደረገ አይደለም። ሶስቱም ተዋህዶ ሳይሆን እንዲያውም አንደኛው ከሌላኛው አጥፊና ጠፊ እየሆኑ ናቸው። ባጭሩ የዛሬቱ ኢትዮጵያ ሀገርና ህዝብ አንድ አካባቢ እየኖሩ ማለት አይቻልም። እንዲያውም አንዱ ሌላኛውን እያጠፋ የሚሄድ መስሎ ይታያል። የዛሬቱ ኢትዮጵያ መንግስት አልባ አገር፣ መንግስት አልባ ሀገር አልባ ህዝብ፣ ሀገር አልባ ህዝብ እንደሆነች ትቆጠራለች ብዬ ከደመደምኩ ቆይቻለሁ። ታሪኳ ተበውዞ መልክዓ ምድሯ ተለውጦ የዜጎቿ ማንነት ተመሰቃቅሎ የምትገኝ በመሆኗ እኔ ራሴ ማንነቴ ሀገሬና ዜግነቴ ምን እንደሆነ ለማወቅ አስቸግሮኛል ብዬ እገምታለሁ። የኔ አይነት ግምት ያላቸው በርካታ ወገኖች እንዳሉም ይሰማኛል። የዚህ አይነቱ ግምትና አስተሳሰብ እየዋለ እያደረ የሚሄድ ከሆነ ደግሞ የሚያስከትለውን አሉታዊ ተጽዕኖ እንዲሁ በቀላሉ ሊታይ የሚገባ አይመስለኝም። እኔ ትላንት የነበረችውን ኢትዮጵያ ሳስታውሳት የኔ ዜግነትና ሀገር የት እንደሆነ ለይቶ ለመናገር ከምችልበት ሁኔታ ላይ ነኝ ብዬ ማወቅ አይቻለኝም። ማንነቴ፣ ትውልዴ፣ ዘር ማንዘሬ፣ ዜግነቴ፣ ታሪኬ፣ እምነቴ፣ ስብዕናዬና ወዘተርፈ አውቄ ለማሳወቅ ከማልችልበት ደረጃ እንደደረስኩ ይሰማኛል።
በስብዕና ምክንያት የዓለም ህብረተሰብ አባል ነኝ ስል የነበርኩ ሰው ዛሬ ግን እንኳንስ የመላው ዓለም ህብረተሰብ አባል መሆኔ ቀርቶ ኢትዮጵያ ስትባል በነበረችው ሀገር እንኳን ቢሆን አባል እንዳልሆን ተገልያለሁ ብል ማጋነን አይሆንብኝም። ኢትዮጵያዊ ዜግነቴ እየተገፈ በጎሳ ፖለቲካ ተፈርጄ እንድኖር እየተገደድኩ ነው። በዚህ ፖለቲካ ስር ከመኖር የባሰ ምን አሳፋሪና አዋራጅ ዘመን ሊኖር ይችላል? የዚህ ሁሉ ውርደት መሰረቱ ወያኔ የዘረጋው ዘረኛ አገዛዝ እንደሆነ የሚያከራክር አይደለም። ባዕዳን ኃይሎች ኢትዮጵያ እንደ ሀገር እንዳትኖር ለማድረግ ሲሰብኩና ሲያተራምሱ እንደቆዩት ሁሉ ወያኔዎችም የነሱ ፈር ተከትለው ይኸው ዛሬ ሀገራችንን በጎሳ መርዝ እየበከሏት ይገኛሉ። ዓለም ዛሬ የደረሰበትን የስልጣኔ ደረጃ ስመለከተው ኢትዮጵያ ሀገሬን የት እንደምመድባት ቅጡ ጠፍቶኛል። የኢትዮጵያ ሕዝብ ተብሎ የሚጠራ ሕዝብ አለ ብዬ ለመናገር ተቸግሬያለሁ። የትግሬ መንግስት፣ የኦሮሞ መንግስት፣ የአማራ መንግስት፣ የቤኒሻንጉል መንግስት ወዘተርፈ እያሉ በቋንቋና በዘር በጎጥና በማጀት በጓዳና በጓሮ እየሸነሸኑ 99 ትርኪ ብርኪ ስብስብ ማሰለፍ ለታላቂቷ ኢትዮጵያ ሀገሬ የሚመጥናት አይደለም። ከአኩሪ ታሪኳም ሆነ በዓለም ደረጃ ለምትታወቅበት ክብረ ወሰን ተጻራሪዋ እንደሆነ ይሰማኛል። ይህ ሁኔታ የሀገሬ ጠላቶች ግን ከመቃብራቸው ውስጥ ሆነው ሬሳዎቻቸውን በደስታ እንዲባርቁ ያደርጋቸዋል። በዘመናት የነበረችው ሀገር ወደ አልነበረችበት ቁርጥራጭ መሬትና ወደማትታወቅበት ብጥስጣሽ አልባሌነት እየከሰመች በመሄድ ላይ ነች። ተፈልጋም ልትገኝበት ወደማትችልበት ስም ወደሌላት ማንነት እየተለወጠች መሄዷ ይሰማኛል። ይህ ስሜት ደግሞ የአብዛኛው ወገኖቼም ስሜት መሆኑን አውቃለሁ። ታዲያ ይህ ስሜት የአብዛኛው ዜጋም ስሜት መሆን ከታወቀ እጅ እግር አጣጥፎ መቀመጥና ሁሉም በየቤቱ ተቀምጦ ለየብቻው መብተክተክ ምን ፋይዳ አለው? በአደባባይ የወጡ ማልቀስና ደረት መደለቅስ ምንም ያስመዘገበው ውጤት ይኖረዋል? በዘረኞች እየተገዘገዘች የምትቆራረጠውን ኢትዮጵያ ከሀቀኛ ልጆቿ በስተቀር ማን ሊያድናት ይችላል? ኢትዮጵያን እንደ ሀገር ጠብቀው ካቆዩት ዋናዎቹ መካከል አንደኛው ሃይማኖቷ እንደነበር ክርክር የሚቀርብ አይደለም። አማኝ ዜጎቿ ሁሉ አብረው በሰላም እንዲኖሩ ካበቃቸው ዋነኛው የአብርሃም አምላክ አምልኳቸው ነበር። በኢትዮጵያ ዜጎች እምነት ሶስት አምልኮች አሉ። ኦሪት፣ ክርስትና እና እስላም ናቸው። ሶስቱም የሚያምኑት በአሐዱ አምላክ ነው። አምላክ አብርሃም ይባላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ቁጥራቸው ከፍተኛ መሆኑን የተረዳው የወያኔ ዘረኛ አገዛዝ ሰሞኑን በቤተክርስቲያኗ በተከታዮች ላይ የማጥፋት ዘመቻውን እያካሄደ ይገኛል። ይህ የወያኔ ጥፋት መወገዝ አለበት። እኔ በብርቱ እቃወማለሁ፣ አወግዛለሁ። በኦርቶዶክስ ተዋሕዶ ቤተክርስቲያናችን በምዕመናን ላይ የሚካሄደው የጥፋት ዘመቻ ሁሉ ኢትዮጵያዊ ብቻ ሳይሆን መላው ዓለም ሊያወግዘው ይገባል። የወያኔ ግብዓተ መሬቱ እንዲፋጠን ትግሉ ተፋፍሞ ይቀጥላል። ሞት ለጎጠኛና ለወያኔ። አመሰግናለሁ። ኢትዮጵያ ዜጎቿ ሃይማኖታቸው ለዘላለም ያብባሉ። ተስፋዬ ዘለቀ ከሚድዌስት አሜሪካ።
ይድረስ ለፍኖተ ዴሞክራሲ የኢህአፓ የሳተላይት ሬዲዮ ስርጭት። ከቅርብ ጊዜ ወዲህ ፍኖተን በሳተላይት መከታተል አልቻልንም። እነዚህ ክፉዎች የተለመደ አፈናቸውን እያካሄዱ ይሆናል። በእናንተ በኩል ከሳተላይት ባሻገር ፍኖተን ለማድመጥ ያሉትን አማራጮች በየዕለቱ ብታስተዋውቁ ይጠቅማል የሚል አስተያየቴን በመስጠት ደብዳቤን እጀምራለሁ። የሚያሳዝነኝን አንድ ሐሳብ ለፍኖተ አድማጮች ማጋራት ፈለግኩ። በመጀመሪያ ቁጥራቸው በቀጫጫ የማይገመቱ ከ4 አስርት ዓመት በላይ ኢህአፓን ጭቃ ሲለቀልቁ ዱካው ያልታየበት ጠማማ መንገድ ኢህአፓ ታይቶ ነበር እያሉ የሚደርቁና ይህንኑ ተቀብለው ሳያላምጡ እየዋጡ የገደል ማሚቶ የሆኑትን ባየሁና ባደመጥኩ ቁጥር ይህን በስነማ በለው የተናፈሰን አንፋሽ የሚኮነው የሚል ትልቅ የጥያቄ ደወል አንጎሌ ውስጥ ጮሆብኛል። ስለ መማርና መመራመር ትርጉም በስፋት የተባለና ገጣሚያንም የቋጠሩበት በመሆኑ ይህን በመተርጎም ደብዳቤን ማራዘሙን አልፈለግኩም። ግን የተማርን ከሆነ ግን አበጥረን ማንበብ የሚያስችል ክህሎት ካለን ለምን በኢህአፓ ላይ በጠላቶቹ፣ በገዳዮቹ፣ በገንጣዮች፣ በዘረኞች፣ በፋሽስቶች፣ በአንጃዎች፣ በአድርባዮች የተነዛውንና እየተነዛ ያለውን ውሃ የማያነሳ ሙሉ በሙሉ ውሸት የሆነን እናስተጋባለን ብላችሁ እንድትጠይቁ ማንሳት እወዳለሁ። አንዳንዶች የአፄውን ዘመን የኢትዮጵያ ወርቃማ ዘመን እንደነበረ ሲጠሩ በውስጡ የኖርነውንና እንደ እንስሳ እንቆጠር በነበርነው የቆሰለ ቁስላችንን ጠባሳ እንደ መደንቆል እንደሆነ ወቁልኝ። ወጣቶች የአፄው ዘመን የፊውዳል ስርዓት ነበርና በየትኛውም አገር በፊውዳሊዝም የደረሱ ግፎች ሁሉ በኢትዮጵያም ተፈጽመዋል። በቀላሉ መረዳት እንዲቻል የሰው ልጅ እንደ ሸቀጥ የመሸጥ የመለወጥና እንደ ግል ንብረቱን ጉልበቱን ካላንዳች ክፍያ የመበዝበዝ ግፍ በአዋጅ በአጼ ምኒልክ ቢሻርም በኃይለ ሥላሴ ዘመነ መንግስት በባሪያዎች የተሞላ እንደነበር በሕይወት አለንና እንመሰክራለን። በተመሳሳይም በራሶቹ በደጃዝማቾቹ ቤቶች በነጻ የሚያገለግሉ በኋላ ስያሜያቸው ተቀይሮ አገልጋዮች የተባሉ እንደነበሩም ላስታውስና ወርቃማ ከተባለ ጨለማ ምን ይመስል ይሆን የሚል ጥያቄን አስከትላለሁ። የፋሽስቱ ደርግ ካድሬዎችና በንጹሃን ደም ከእግሮቻቸው እስከ አናቶቻቸው የተነከሩ ያኔ ይነዙት የነበረውን የሐሰት ወሬ ዛሬ አጎንብሰው ጎብጠው የተማሰ መቃብራቸው የተራሰ ስልጣቸው እያስጨነቃቸው ኢህአፓ ተንኩሶ ጨካኝ እንዳደረጋቸው የሚወሸካክቱትን ወጣት ዶክተሮች፣ ወጣት የሕግ አዋቂዎች፣ ወጣት የዩኒቨርሲቲ አስተማሪዎች ሌላው ቢቀር ሳያላምጡት እንዳለ ይዘው መገናኛ ብዙሃን አገኘን ብለው ሲተፉት ዕውቀትን ማመዛዘንን እየረገጡ መሆናቸውን እናገራለሁ። አንዳንዶች ደግሞ አውቀናል መጥቀናል የሚሉ ኢህአፓን በሶሻሊስትነት በማርክሲስትነት ሲከሱት ዋለማወቅ ክፉ ያሰኛል። ለዚህ በተደጋጋሚ ሰፊ የሚያረካ ትንታኔ በፍኖተ ዴሞክራሲ መቅረቡን ማስታወስ እወዳለሁ። የኢህአፓ አባል የነበረ ነበርኩ የሚለው መንገደኛ ሳይሆን ሊያስረዳ የሚችለው ሲሆን በበኩሌ ባጭሩ ለመመለስ ለጉስቁሉ የኢትዮጵያ ሰፊ ሕዝብ እንኳንስ ያኔ ዛሬም ቢሆን ከሶሻሊዝም ውጭ የሚቀርቡ አማራጮች ሁሉ ሕዝቡን ለብዝበዛና ለጭቆና የሚዳርጉ መሆናቸውን ዛሬ ካፒታሊዝም የሚሉት ምርጫ በሕዝብ ላይ እያደረሰ ያለውን ግፍ ዓይኑን በገዛ ፈቃዱ ያልጨፈነ ሁሉ የሚያየው ግዝ የነሳ ሐቅ ነው። ለኢህአፓ መመስረት ዋናው ምክንያት ሰፊው የኢትዮጵያ ሕዝብን ጎብጦ ከመሄድ ቀና ብሎ እንዲሄድ፣ አንገቱን ደፍቶ ሁሌ መሬት እየጫረ ከመኖር ቀና እንዲል፣ ሁሌ አፉን በጨርቅ አፍኖ ስቃዩን በውስጡ አምቆ ከመያዝ በነጻነት እንዲተነፍስ፣ ራሱ የሚሰይመው መንግስት ባለቤት እንዲሆን መታገል የግድ በመሆኑ ነበርና ነው። ኢህአፓ ስልጣን ጠምቶት ስልጣን ርቦት አያውቅም። አሁን በእርግጥ ኢህአፓ ህዝብ ወዶ ፈቅዶ ለስልጣን ካበቃው አደራውን ይወጣል። ዋናው የኢህአፓ የትግል ካስማ ህዝባዊ መንግስት በህዝብ የሚመረጥና ሲባልግ በህዝብ የሚሻር መንግስት እንዲመሰረትና ዴሞክራሲ በተግባር እንዲተረጎም ነው። ይህ ከሆነ የኢትዮጵያ ህዝብ አሸነፈ፣ ኢህአፓ ድል አደረገ ይባላል። ኢህአፓ የታገለው ጥቁር ሻካራ እጆች፣ የአርሶ አደሩ እጆች፣ ጉልድፍ ሻካራ እጆች፣ የላብ አደሩ እጆችን ነጻ ለማውጣት ነበር። ዛሬም ትግሉ የቀጠለው አርሶ አደሩም ላብ አደሩም ስቃይ መከራ እያዩ በመሆናቸው መሆኑን ልብ እንበለው። በተደጋጋሚ በረሃብ የሚረግፈው፣ በቀላሉ ሊፈወሱ በሚችሉ በሽታዎች የሚማቅቀው ህዝብ የሲቃ ድምፁ የቀሰቀሳቸው ያኔ ወጣት የነበሩ ግን ደግሞ አርቆ ማስተዋሉና እውቀቱ በነበራቸው አገርና ህዝብ ወዳድ በሆኑ የገማ የገለማውን ስርዓት መንግሎ ለመጣል ህዝባዊ ያልተቋረጠ ትግል የግድ ሆነና ኢህአፓን እንዲያመጡና እንዲወልዱ አደረጋቸውና የክፉዎች ሁሉ መርገም የሆነውን ድርጅት መሰረቱ። ይህም እንደ ራስ ደጀን ተራራ የገዘፈ ሀቅ ነው። የነጻነት ጊዜው በባዕዳንና በአገር በቀል መሽገሮች ደባ ቢረዝምም ህዝባዊ መንግስት ይቋቋማል። የኢትዮጵያ ህዝብ የነጻነት አየር ይተነፍሳል። ኢህአፓ ያሸንፋል ሲሉ ደቀ ገሞራው ከዋሸራ ጎጃም ደብዳቤያቸውን አጠናቀዋል። ሰላም ጤና ይስጥልኝ ፍኖቶች። ሰሞኑን በዘመን አመጣሽ ኮሮና ወረርሽኝ የኢትዮጵያ አርቲስቶችና ሙዚቀኞች ለወያኔው ሹም ይሁን ለሆዳቸው ስለ ኮሮና ዘፈን አይሉት ድራማ ማየት ብዙ ያነጋግራል። ኮሮና ተዘጋጅቶልሻል ውሃና ሳሙና እያሉ አደባባይ ሲዘፍኑ ጎናቸው የነበሩትን የጎዳና ተዳዳሪዎች ማየትም መስማትም አልሆነላቸውም።
የወያኔው ተወካይ ኮሎኔሉ በአዲስ አበባ በየጎዳናው ያሉትን ታዳጊ ወጣቶች እንደ ሰውም አልቆጠራቸው። ለሚጨፍሩት ውሎ አበል ከፍሎ ነው ዘፈኑን ያዘጋጁት። ሰምቼ እግዚኦ ሕዝባችን መነካው ብያለሁ። ስለ ኮሮና የተዘፈነ ቀን በአዲስ አበባ ጎዳና ያሉት ወጣቶች በሆነ የዩቲዩብ ጣቢያ ቃለ ምልልስ ሲጠየቁ መንግስት እጃችሁን በሳሙና ታጠቡ ይላል፣ እኛ የምንኖረው በጎዳና ነው፣ ውሃም ሳሙናም የለንም እያሉ ችግራቸውን ሰሚ ያገኙ መስሏቸው እንባ እየተናነቃቸው የሚያሰሙት ሮሮን ማየት ሕሊና ላለው ሰው ዝም ብሎ ማለፍ ያስደውራል። እነዚህ ልጆች የማንም ሰው ወንድም እህት ቢሆኑ ኑሮ እንዴት ይሰማን ይሆን? ለወጣቶቹ መጠለያም ስራም የለም። ታዲያ እንዴት ነው ወረርሽኙን መከላከል የሚቻለው? ሰርተውም ይሁን ለምነው ያገኙትን ከዕለት ምግባቸው በቀር ምንም ለሌላቸው ውሃና ሳሙና ተጠቀሙ ብሎ ማለት ሕዝብ መናቅ ነው። በአሜሪካው ለማኝ ታማኝ የተሰበሰበውስ የት ገባ? ጎዳና ተዳዳሪውንና ድሃን ካልተከባከብን ለአሸርጋጆች ለዘፈኑት ውሎ አበል ከተከፈለ ለድሃው መጠለያ ለምን አይሰራም? አርቲስትና ዘፋኝ ለመንግስት ክፍያ ሲሰራ የሚታይበት ሀገር ቢኖር ኢትዮጵያ ብቻ ነው ብል ማጋነን አይሆንም። እውነት እንናገር ከተባለ ራሳቸው ናቸው ሳሙና። አርቲስቶችና ዘፋኞች ለወያኔም ያጎበደዱ አሁንም ለኮሎኔሉ የሚገለባበጡ ውሻ በበላበት ይጮሃል ናቸው። ድሃንና ጎዳና ዳሪዎችን ማግለል ለአምባገነን ከማወብደድ ለድሃውና ለጎዳና ተዳዳሪው ቅድሚያ መፍትሄ ይሰጥ። የደምቢ ዶሎ ዩኒቨርሲቲ ተማሪዎች ሲታገቱ ዝምታን የመረጡ፣ ጋዜጠኛ ሲታሰር የሰብአዊ መብት ተሟጋች ኤልሳ ከበደ ከአዲስ አበባ ተጠልፋ ሐረር ስትታሰር ዝም ያሉ አርቲስቶችና ዘፋኞች፣ ጎንደር ቆላ ደጋዳሞት በኮሎኔል አብይ ትዕዛዝ ወታደር ሲዘምት ዝምታ የመረጡ አርቲስቶችና ዘፋኞች ለኢትዮጵያ ሕዝብ ደንታ ቢሶች እና ሆዳም ናቸውና ከኢትዮጵያ ሕዝብ የማያዳግም ቅጣት ማግኘት አለባቸው። ዕቀባ ማድረግ፣ ሕዝብም አሽቃባጮችና ዘፈናቸው ጋር ለመድረስ በአንድነት መቆም። ውድ የኢትዮጵያ ሕዝብ ሆይ፣ ዝምታው ለምንድን ነው? በህብረት በመደራጀት ኮሮናውን ለመከላከል በጎዳና የሚተዳደረውን ድሃውን ህብረተሰብ ያላካተተ ወረርሽኝን መከላከል የሚቻል አይደለም። ወረርሽኝን በተመለከተ በጤና ሚኒስቴር በግምታዊ ጥናት ብለው ያወጡትን ናሙና ላነበበ የኢትዮጵያ ሕዝብን ሆን ብሎ ለመጨረስ የተዘጋጀ ጥናት ነው ያሰኛል። ወደድንም ጠላንም በወረርሽኝ ሊያጠፉን ምዕራቡም አረቡም በገዟቸው ባንዳዎች ስራቸውን እየሰሩ ነውና በወረርሽኝ መሞት ካልቀረ ሕዝባችንና አገራችንን እንታደግ። ድል ለኢትዮጵያ ሕዝብ፣ ኢትዮጵያ ለዘላለም ትኖራለች ሲሉ ዘበርጋ ከመርካቶ ደብዳቤያቸውን አጠናቀዋል። ተከታዩን ደብዳቤ የላኩልን ቅድስት ዳኛቸው ከናይሮቢ ኬንያ ናቸው። ፍኖተ ሬዲዮ አዘጋጆች በቅድሚያ ከፍ ያለ ሰላምታዬን አቀርባለሁ። ስንት ውዝፍ እያለ ሞት ጓድ ተገኘን ማጥቃቱ አንገብግቦኛል። ራሳችሁን ጠብቁ እላለሁ። ዝገርም ሻሸመኔ ቆመተኛ ወገን የሚል አባባል ድሮ ትዝ ይለኛል። ዛሬ ውዲቷ ሻሸመኔ ሰው ቁልቁል የሚሰቀልባትና ጠባቦች የሚያጓሩባት ቦታ ሆናለች። ወይ ነዶ ነው! እንዴትስ ከዚህ ቦታና ዘቅት ደረስን ያሰኛል። የካቲት 66 ትግላችን ከድል ደርሶ በነበር ይህ ሁሉ ገሃነም ዕጣ ክፍላችን ባልሆነም ነበር። ደርግን ከሚፋለሙት ጋር ሆ ብለን ቆመን በነበር ዛሬ የአገራችን ይዘት ሌላ በሆነ ነበር ማለትም እንችላለን። ደርግ ተወግዶ ወያኔ ሲመጣም የመጣው የከፋ መርገምም ነው ብለው የታገሉትን ደግፈናቸው ወያኔን መደላደል በነፈግነው ኢትዮጵያ ዛሬ ከመከራ ታመልጥ ነበር። ከሁሉም የከፋው ግን ሕዝብ ለጸረ ወያኔ ትግል ደም ገብሮ ድልን ሲያገኝ ሲጠጋ አሜሪካና እነ ሳውዲ መክረውና ዘክረው ከሃዲና ጸረ ኢትዮጵያኖችን ለስልጣን ሲያበቁ ተደናግረን ትግላችንን ባናቋርጥ ኖሮ ዘረኛ ወረርሽኞች ባልተጫወቱብን ነበር፣ ለእልቂት ባልታጨን ነበር፣ ባልተፈጀንም ነበር። ለአብይ አገዛዝ የራሳችን ተጠያቂነት የሚካድ አይደለም። በተለይ አድርባይ ምሁሮችና አንጃዎች ያደረሱት ጉዳት ቀላል አይደለም። አንጃዎቹ እንደ ቀድሞዎቹ አጋልጥ ቢባሉ የሚያጋልጡት ስላጡ እንጂ መሪያቸው አዛውንት አምሮ ድርጅቱን እንደሚጠላ አስመስክሯል። አንደኛ ለውርቃት ዘረኛ በይፋ መስገዱ፣ ሁለተኛ ድርጅቱን ለኢህአዴግ ካድሬ ሊያስረክብ መሞከሩ መጨረሻው አያምርም።
ጠላቶች ቅጥረኞቻቸው ማንዴላ፣ ዳግማዊ ቴዎድሮስ፣ ጣይቱ እያሉ ሊያወድሱ የሚጥሩትን ማጤን ይገባል እላለሁ። ጠላት የበዛበት ድርጅት ከውስጥ እንዳይጠቃ ትኩረት መሰጠት አለበት ሲሉ ቅድስት ዳኛቸው ከናይሮቢ ኬንያ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ደብዳቤ ለንጉስ ኮሮና፣ የቫይረሶች ንጉስ። የቫይረሶች ንጉስ፣ ኦ ንጉስ ኮሮና፣ የተፈጠርክበት በአሜሪካ ይሁን በውሃን ቻይና በአካል መገናኘት አይደል ፍላጎቴ፣ አየር ባየር ሆኖ ይድረስ መልእክቴ። ንጉስ ኮሮና ሆይ፣ ኮቪድ-19 ከፈጣሪ በታች አንተ ጊዜው ጌታ፣ ደብዳቤ ድረስ ባለህበት ቦታ። ቅባ ቅባ ንግስናህን ከውሃን ከተማ በምድረ ቻይና በነፍስ የተቀበልክ፣ በዓለማችን ዙሪያ ዘር ቀለም ሳትመርጥ ሁሉን ያንበረከክ፣ ድሃ ሀብታም የማትል አሽቃባጭ አገልጋይ አስለህ አስለህ አስተኩሰህ ገዳይ፣ አካሄድ ፈጣን ድንበር ለመሻገር በጨበጣ ገብተህ ጊዜ የማይወስድብህ የሰው ዘር ለማጥፋት ትንፋሽ አሳጥተህ፣ መቼም መቼም ታሪክ እንደሚለው ጨካኝ ገዢዎችና ቫይረሶች ሲነግሱ ደካማን አይተው ነው ጥቃት የሚያደርሱ። እናም ለንጉስ ኮሮና ለቫይረሶች ቫይረስ ካለበት ቦታ ደብዳቤ ይድረስ። ያን ድሃ ወገኔን መከራ የጎዳው ችግር ያጎበጠው፣ ያን ድሃ ወገኔን እንኳን መታጠቢያ የሚጠጣ የሌለው፣ ያን ድሃ ወገኔ በአንዲት ጠባብ ጎጆ ተደራርቦ ናሪ ባለ ሙሉ እምነት ፈጣሪን አክባሪ፣ ያ ድሃ ወገኔ ጠዋት ማታ የሚረግፈው በረሃብ በጠኔ፣ አካሉ የሳሳ በብርድና ፀሐይ በገዦች ጭካኔ፣ ኦ ንጉስ ኮረና እባክህ ታቀብ፣ ካጠገቡ እንዳትደርስ፣ እንኳን ሲይዘው ወትሮም የለውም ነፍስ። ንጉስ ኮሮና ሆይ፣ የቫይረሶች በላይ ካላወቅ ላስረዳ በዚህ ደብዳቤ ላይ። ይሄ የኔ ድሃ ካንተ በፊት ቀድሞ በታናሽ ወንድምህ በዘረኛ ቫይረስ ከቤት ተፈናቅሎ የተዳረገ ነው ሜዳ ላይ እንዲፈስ። አታውቆምና የኔን ድሃ የድሃ ሰው እንኳን መታጠቢያ መቀበሪያም የለው። ታዲያ በምን አቅሙ ነው አንተን የሚሸከመው? እናም ይህን ሁሉ ብለን ሞቱን ለማፋጠን ከሆነ ዘመቻ ስልጣንን አስፋፍተህ ገፍትረህ ከመጣ ከታሪካችንም ወራሪና ወረርሽኝ በፍጹም አንፈቅድም። እንወጣለን ብትወድም ባትወድም። እኮ ውሃ እንኳን ብነጣ በእናት ኢትዮጵያ በአፈር ተጠራርገን መጠለያ ባይኖር ከዋሻ መሽገን ታሪክ እንጽፋለን አንተን ድል አድርገን። ንጉስ ኮሮና ሆይ፣ መቼም አይረሳህ ያ ያንተ ቅድመ አያት ንጉስ ኢንፍሉዌንዛ ዓለም በእጁ ገብታ ብዙ ቢያስቀብረንም ጠዋትና ማታ እንዲህ እንደ ዛሬ ዓለም ሳይሰለጥን እውቀት ሳይጎበኘን እጅ አንሰጥ ብለነው ጠራርጎ ሳይጨርሰን አሰናብተነዋል ህዳርን አጥነን። አዎ እጅ አንሰጥ ብለነው ጠርጎ ሳይጨርሰን አሰናብተነዋል ህዳርን አጥነን። እናም ኮቪድ-19 የቫይረሶች ቫይረስ ላንተ መዘከሪያ ሁሌ እንድትታወስ በአራቱም ማዕዘን ቤተሰብን በታኝ ሰውነት የሚያፈርስ ጊዜ ሳታባክን ዙሪያውን በማሰስ ያንተን ታናሽ ወንድም ዘረኛውን ቫይረስ በእጅህ አንጠልጥለህ ውለታ ስራልን ይዘው ተመለስ። ትተህብን አቦ ትተህብን አትሂድ፣ ጠዋትና ማታ ካንተ ባላነሰ ይብቃው አምሰን ውለታ ስራና አንጠልጥለህ ወስደህ ሰላም አስተንፍሰን። እኮ ትተህብን አትሂድ፣ ጠዋትና ማታ ካንተ በባሰ መልክ ይብቃው አምሰን ውለታ ስራና አንጠልጥለህ ወስደህ ሰላም አስተንፍሰን። ግና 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 በቸልታ አልፈኸው ወይ ረስተው ባትወስድ ውግዘ ተማሪዎስ ስምህ ለዘላለም እንጦሮጦስ ይውረድ። አዎ በቸልታ አልፈኸው ወይ ረስተው ባትወስድ ውግዘ ተማሪዎስ ስምህ ለዘላለም እንጦሮጦስ ይውረድ። ደብዳቤ ተጻፈ እንደ አውሮፓውያን አቆጣጠር March 22 2020። ደብዳቤ ለንጉስ ኮሮና፣ ለቫይረሶች ንጉስ።
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።
ጀንበር ካለች ይሩጥ፣ እናት ካለች አጊጥ፣ በእናት አትበለጥ። በሀገሬ ተደሰት። ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት። ጠብ አይልም ካንጀት። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር?
አንቺ ፍቅር አምባ፣ የአፍሪካ መዲና፣ አንቺ ፍቅር አምባ፣ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣